እንኳን አደረሳችሁ ለ2018። መልካሙን በሙሉ እንዲገጥማችሁ እኔ እህታችሁ ምኞቴን እገልጽላችኋለሁ። በዛሬ ቪዲዮ ላይ የምነግራችሁ እኛ ሴቶች ስለሚመቸን ወንድ ነው። አንድ ሴት ልታቅ ትችላለህ። በዙሪያ እህት፣ best friend፣ even አክስት ልትሆን ትችላለች። ይሄ ልጅ በጣም ነው የሚመቸኝ፣ እንዴት ደስ እንደሚለኝ ብተዋወቀው የሚል አማርኛ ስትጠቀም ግራ ልትጋባ ሁላ ትችላለህ። አንተ እሷ ያየችው ነገር ላይታይክ ይችላል። ነገር ግን እኛ ሴቶች እዛ ወንድ ላይ የምናየው power አለ። እሱ እኮ እንድትወደው ብሎ ወይም ይመቸኛል እንድትለው ብሎ ምንም ያደረገው ነገር ላይኖር ይችላል። ምንም እንድትወደው ይሁን እንድትፈልገው እንድታየውም ያንን energy ለእሷ አላሳያትም። ተፈጥሮ ነው እንድታየው ያደረጋት። አሁን በአጋጣሚ ቢወዳትና ቢፈልጋት 50% ኡን መታለች ማለት ነው። እሷ turning point ቷን ወይም first impression ኑን ጨርሷል። ይሄ ልጅ ልፋት የለበትም። ታዲያ ይሄ character፣ ይሄ ማንነት ወይም ይሄ power አንድ ወንድ ልጅ ላይ እንዴት ነው የሚገኘው ወይም ምን አይነት ነው ለሚለው ጥያቄ ዛሬ እኔ እህትህ መልስ እሰጥሃለሁ። በድጋሚ ማሳሰቢያ፣ አንድ ሴት እንድትወድ እንድታፈቅር ብለህ አይደለም እነዚህን የምታደርገው፣ ለራስህ ብለህ፣ ለራሴ የተሻለ ነገር ይገባኛል ወይም ይሄ ማንነት ሊኖረኝ ይገባል፣ እዚች የምኖራት ዓለም ላይ አጭር እድሜን ያለችኝ ጸዳ ብዬ ነው መኖር የምፈልገው ካልክ የግድ ነው። Hi፣ እንዴት ናችሁ? ለማታውቁኝ ወዲት ነው የምባለው። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ልክ እንደ ዛሬው ስለኛ ነግራችኋለሁ፣ ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል ስለምታደርጉበት ሀሳቦች እንወያያለን። ይህንን channel subscribe ያላረጋችሁ ልጆች እባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ፣ ለብዙዎቻችሁ እንዲደርስና የዩቲዩብ አልጎሪዝም እንዲወደው ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አምስተኛው ከመጨረሻው ነው የምንጀምረው። ሴቶች እጅግ በጣም የሚመቸን ወንድ ራሱን የሚሆን ወንድ ነው። አንድን ሴት እንድትወደው ብሎ ምንም አይነት energy የማያጠፋ፣ እሷ የምታስበው፣ እሷ የምትፈልገው ወይም እሷ የምትወደው ነገር ግድ የማይሰጠው፣ በጣም የሚያተኩረው እሱ የሚወደው፣ እሱ የሚፈልገው ወይም ማንነቱ ላይ፣ ማንነቱን የማይክድ ወንድ ነው። አብዛኛዎቻችሁ ስትወዱ ሊሆን ይችላል፣ ስታፈቅሩ ወይም የሆነችን ሴት ስትፈልግ ምን እንደምትፈልጉ ሴቶች አይገባኝም፣ ምን እንደምታስቡ፣ ምንድን ነው ፍላጎታችሁ ግራ ነው የምትጋቡት። ምን አገባ እሷ ስለምትፈልገው ነገር፣ አንተ ምንድን ነው የምትፈልገው? አንተ ምን አይነት ሴት ናት ምርጫ? ያ ነው መመለስ ያለበት። ያ ደግሞ የሚሆነው በራሱ ጊዜ በስበት የሚመጣ ነው። ራስ ላይ ስትሰራ፣ ራስን ስትሆን፣ የምትወደውን ስታደርግ፣ የሚያስደስትህን ስታደርግ፣ በራስ ፍቅር ስትወድቅ፣ ስታከብር ራስን፣ ዋጋህን ስታቅ፣ ይሄንን ማንነት build ስታደርግ ያ ማንነት የትኛዋንም ሴት ባይሆን አንተ የምትፈልጋትን የአንተን ህልምህን የሆነችን ሴት ይስባታል። ሰፈር ውስጥ ቁጭ እያልክ ለራስህ ክብር፣ ቦታ፣ ፍቅር፣ አላማ፣ ህልም፣ ጎል ሳይኖር then የሆነ ቀን ስታልፍ አይተሃት ወደሃት ህይወቴ ውስጥ ካልገባች ብለህ ግርግር ትፈጥራለህ። አልፈልግም ስትል ሴቶች ምን እንደምትፈልጉ፣ እኔ ለእሷ ማልሆነው ነገር የለም፣ ስወዳት እኮ ሳፈቅራት ብለምናት ምን ብላት እምቢ አለችኝ ትላለህ። እኔም እሺ ብትል እቀየምሃለሁ። ንቃ፣ ራስን ሁን፣ ራስን ውደድ። እኔ ምን ያስፈልገኛል፣ ራሴ እንዴት ደስተኛ ላርግ ለሚለው ጥያቄ መልስ መልስ። የምትፈልጋት በልክ የተሰፋቿ በራሷ ጊዜ ትመጣለች። ምን አስጨነቀ ስለ ሴት ልጅ? ይህ ወንድ ነው የሚመቸን። እኔ ላልመችህ፣ እኔ ይሄ ልጅ ይመቸኛል እፈልገዋለሁ ላልል አልችልም። እንደዛ ከሆነ የዓለም ወንድ በሙሉ ሊመቸኝ ነው። ነገር ግን አንተ ራስህን ስትሆን ያ ማንነት ከሩቁ ሊያንጸባርቅ፣ እኔ ልፈልገው የሆነ ወንድ ይሄ ምን ነው የተመቸሽ እያለ እኔ ደግሞ ሞቼ እገኛለሁ ያለሱ ወንድ የለም ልል እችላለሁ። ራስህን ሁን፣ ራስህን ለውጥ፣ ራስህን ውደድ፣ በራስህ ደስተኛ ሁን፣ financially secure ሁን። አንተ ብቻ እኔ ይሄ ነው በቃ የኔ ጎል፣ ህልሜ ይሄ ነው፣ እዚህ ጋር ደርሰዋለሁ እኔን በል። የዛኔ እንገናኛለን። ሁሏም ናት የምትመቻት። አራተኛው እኛ ሴቶች በጣም የሚመቸን የሚንከባከበን ወንድ ነው። ሴት ልጅ የሚንከባከባትን አትወድም። ሴት ልጅ ጥሩ የሚሆንላትን ወንድ አትወድም። ሴት ልጅ ክብር አይወድላትም። ይሄ በጣም ያረጀ ያፈጀ ሴት የምትባልን ሴት የማይመጥን፣ even አንተ ራሱ እናት እስካለህ እህት እስካለህ ድረስ ይህንን ቃል መጠቀም የሌለብህ እጅግ በጣም ደባሪ። ይሄ ቃል የመጣው እኔ ልንገርህ፣ አንድ ሴት አልፈልግህም ብላው ወይም እያየ እያወቀ እኮ ነው እንደማትፈልገው እያወቀ እየተንከባከባት ገንዘቡን እያወጣ እድሜ ልኩ ፈጅቶ ከዛ አልፈልግም ወይም ራሱ እያለ ሌላ ፍቅረኛ ይዛ ከህይወት ስታስወጣው ሴቶች እንዲህ ብሎ ይናገራል። ከመጀመሪያው ከእሱ አካባቢ መሄድ ቅድም ያልኩት በራሱ መተማመንና ያለሷ ፍቅር መኖር እንደሚችል አስቦ ትቶ መሄድ ባለበት ሰዎች የመጣ ነው። ሴት ልጅ እንክብካቤ አይወድላትም፣ ሴት ልጅ ጥሩ ወንድ አይወድላትም ትላላችሁ። ጥሩነት ልክ አለው። በተቃራኒ የጾታ ፍቅር አፍቅራት እየፈለግካት እንደ ታላቅ ወንድም እና እንደ best friend treat እያደረግካት፣ የምትጠቀመው ቃላት ተመሳሳይ ወንድ ጓደኛው የሚጠቀመውን ቃል እየተጠቀም ከዛ ወደ ፍቅር እንድታስብ ከጠበቅ ያንተ እንጂ ሰጠም። ይሄ የሚመጣው ከእንትን friend zone ውስጥ or ወንድም ዞን ውስጥ ሴቶች ያስገቧቸው ወንዶች ናቸው። በተመሳሳይ ሴት ልጅ ገንዘብ ትወዳለች። ያለ የሌለህን ነገር እሱም ብቻ ከወደድከኝ እንዲያርግልኝ፣ ገንዘብ ስጠኝ፣ እንደዚህ እንሁን እያለች ያጠፋችልን ሴት የሆነ ቀን የሆነውን ድሃ አግብታ ስታያት ወይም አንተን አልፈልግም ብላ ሌላ ወንድ ጋር ከአንተ የሚበልጥ ያለው ጋር የሄደች ቀን ሴቶች ገንዘብ ነው የሚወደው ብለው እነዚህ ወንዶች ያወጡት title ነው እንጂ እንደምታወሩት ሁላችንም አባቶቻችን ሀብታም ሆነው ሁሉ በጣም መልካም ሆነው ምናምን አይደለም ምርጥ ትዳር የኖራቸው ወይም ፍቅረኛ የኖራቸው ሁሉም ወንዶች። ነገር ግን እጅግ በጣም ነው የምንወደው መልካም ወንድ፣ እጅግ በጣም ነው የሚመቸን። ለእሷ ብለህ ሳይሆን ሌሎችን ስትንከባከብ ስታከብር ካየች ሴት ልጅ በፍቅር ተገልብጣለች። ይህንን ማመን ከከበደ ያንተ ነው። ጥሩነት ልክ ይኑረው። እንደምታፈቅራት ማሳየት መቻል አለብህ። ያንን energy ን እያሳያት ነው እንጂ እንደ ታላቅ ወንድም እያየሃት የሆነ ቀን ታፈቅረኛለች ብለህ ከጠበቅ እኔ ምን ልረዳህ እችላለሁ? እሷንስ ምን ብዬ ልፈርድባት እችላለሁ? አካሄዳችንን ማሳመር የኛ ፋንታ ነው። ፍላጎታችንን የምናሳይበትን መምረጥ ያለንን ስናሳይ ገንዘብን ከአንተ ካስቀደምክ፣ personality character ን ከአንተ ካስቀደምክ እቺ ሴት ምን ታደርግ? Gold digger ትሁን፣ ገንዘብ ወዳጅ ትሁን፣ ከሰው በላይ ገንዘብ ዋጋ እንዳለው የተነገራት ያደገች ሴት ትሁን አይታወቅም። እሱ ላይ focus ካደረገች እኔ የምወቀስበት ወይም ሁሉም ሴት generalized አድርጎ የሚነገርበት ምንም ትርጉም የለው። ነገር ግን እጅግ በጣም የሚመቸን የሚንከባከበን ወንድ ነው። የሚንከባከበን በአግባቡ ነው። ስትንከባከባት ወይም ስትይዛት ስታቅፋት ፍቅር እንደያዘው፣ እንደወደዳት ወይም እንደፈለጋት ወንድ ሆነ እቀፋት። ስትቀርባት ስትተዋወቃት ሰላም የምትልበትን መንገድ አይኗን እያየ በፍቅር መንገድ እንደምታያት እንጂ እንደ ታናሽ ወንድም or ታላቋ እንድታይ እንደዚህ አይነት ነገር አይሰራም። በቃ ምን ይደረግ፣ የተቃራኒ ጾታ ጉዳይ አይደል እንዴ? ስለዚህ እዚህ ላይ ስራ። በጣም ነው የምንወደው የሚንከባከበን ወንድ። እስቲ ተንከባከባት ታዲያ፣ በፍቅር መንገድ ተንከባከባት። እንዴት እንደማትመቻትና እንደማትወዳት አብረን እናያለን። ሶስተኛው በራሱ የሚተማመን ወንድ በጣም ነው የሚመቻት ሴት ልጅ። ኩሩ ከምንለው ወንድ ጋር ተመሳሳይ አይነት energy ያለው፣ ነገር ግን በራሴ እተማመናለሁ ብለህ ስትል አንድ ሴት አይ እኔ አልፈለግም ወይ ፍቅረኛ አለችኝ ስትላት ከላይ እስከታች ሙልጭ አድርገህ ሰድበህ የሌላትን ስም ሰጥተህ ወይ ከእሱ አካባቢ የሚሄድ ወይም እሷን መምታት arrogant መሆን አይደለም። ሴት ልጅ ላይ ወይም ሌላ ሰው ተቀባይነት ካላገኝበት ወይም ከማትፈለግበት ፊት ካልተሰጠህ ቦታ ላይ ምንም እንደማታደርግ ወይም ያ ቦታ እውነት እኔን አይመጥነኝም ብለህ የምትሄድ ወንድ መሆን መቻል አለብህ። ቅድም እንዳልኩት አሁንም በድጋሚ እሷ የምታሳይህ reaction by the way አፍቅራህም ሴት ልጅ ከዚህ በፊት ያለው ቪዲዮ ላይ ሰርቻለሁ። አፍቅራ ችላ ልትል ትችላለች፣ ልትኮራ ትችላለች፣ ርቀቷን ልትጠብቅ ትችላለች። በራስህ ከተማመንክ ግን በእርግጠኝነት ነው የምነግርህ አሸናፊው አንተ ነው የምትሆነው። አንተን አለመውደድ ወይም ይሄ ልጅ ይመቸኛል አለማለት አትችልም። መጠጋት ያለብን እንጠጋለን፣ ፍቅር ነው። መውደድ ያለብንን እንወዳለን፣ መውደድ ነው። ምናልባት የተወሰነ የሚያክል ልትከተላት ትችላለህ። ነገር ግን እሷ እስከምትፈልገው ድረስ እንደማትከተላት ለአንድ ሴት ስታሳያት ነው ወዲያው የምትመቻት፣ ሀሳቧን የምትቀይራት። ብዙ attention፣ ብዙ ጊዜ፣ ብዙ እንክብካቤ፣ ብዙ ፍቅር ከኩራት ጋር ትሰጣታለህ። ይሄንን መቀበል አልፈልግም ብላ ስትበጣጠስ ግን ያለ አንቺ በጣም okay ነኝ፣ እኔ ለአንቺ ከዚህ በላይ የማወጣው energy የለኝም፣ ከአንቺ የተሻለችዋ እየጠበቀችኝ ነው ብላ መሄድ እንደምትችል ስታቅ ሴት ልጅ እየሮጠች ትመጣለች። በራስ መተማመን ይኑርህ፣ በራስ እመን። እሷ በጣም ቆንጆ ናት፣ እኔንማ እሺ አትለኝም። እሷ እንደዚህ አይነት የሀብታም ልጅ ናት፣ እሷ የምትወደው ገንዘብ ያለው ነው። የሆኑ ሰዎች ደግሞ ስለሷ የነገሩን አምነው አራት መጠነኝም ሊሆን ይችላል። አሊያም ደግሞ ምናልባት ሳታውቅም ወይ ይቺማ በስመ አብ ብለህ ትትሃት ሊሆን ይችላል። ይሄ አንተን የማይገልጽ ነው። ነገር ግን ማንም ትሁን ምንም ትሁን ስለሷ ምንም ስማ፣ አንተ በራስህ የምታምንና የምትተማመን ማንነት ካለክ መሄድ አይጠበቅብህም። Already እሷ ተመችተሃት ነው የምትጠብቃት። በራስህ ተማመን። ሁለተኛው ፍቅር። ሴት ልጅ እጅግ በጣም የሚመቻት ጠንካራ ወንድ ነው። ህልም ያለው፣ አላማ ያለው፣ የሚፈልገውን ለማግኘት ቀን ከሌሊት ሮጦ የሚለፋ ወንድ ነው። ገንዘብ ካለኝ የፈለግኳትን አገኛለሁ ትላለህ። አንተ ሳትሆን ግን ገንዘብን ያገኛል። ገንዘብህን ብላ ደግሞ የመጣችን ሴት Title ኡን ሴት ብለህ ወይም ከእሷ ጋር የፍቅርን ህይወት እኖራለሁ ብለህ ከሰየምክ ምርጫው ያንተ ነው። ነገር ግን ሴት ሴት የምትሸጥ፣ አክብራክ ወዳክ እንድትኖር ወይም push ልታደርግ የምትችለዋን ሴት የምታገኘው ጥንካሬ ተመችቷት የመጣች ሴት ናት። ምንም ማድረግ አይጠበቅም። Energy ህን ወይም attention ህን ራስህን የሚለውጡ ነገሮች ላይ ስታደርግ በራሱ ያ ነገር እኛን ሴቶችን እንደ ማግኔት ነው የሚስበን። ምን ይባላል? ተመችተህናል ማለት ነው። ወይም በጣም ነው የሚመቸን። ሁላችንም እንወዳለን። መቼ እንደሚመጣ ፍቅር አይታወቅም፣ ወይም ማንን እንደምታፈቅር አይታወቅም። ይሄ quality ወይም ይሄ ስታንዳርድ ካለክ አሊያም ይሄ ችሎታ ካለክ ራስህን የማሻሻል፣ ራስህን ለመቀየር ወይም set ያረከው ጎል ኖሮክ energy ን እዛ ላይ የምታጠፋ አይነት ወንድ ከሆንክ ምንም አይነት ጊዜ አይፈጅብህም ማለት ነው ያችን ሴት ህይወት ውስጥ ለማስገባት። ኧረ ተይኝ፣ እኔ ገንዘብ ካለኝ ምናምን or ምንም ስለሌለኝ ነው፣ እንደዚህ ስለሌለኝ ነው ያልወደደችኝ፣ ብወዳት ባፈቅራት ሴቶች የምትባሉ ድሮ ምናምን ስትል ሴት ስለሆነች አይደለም። ወንድ ሆኖ ራሱ ከአንተ ዙሪያ የሚሆነው ተመሳሳይ እንዳንተው ደካማ የሆነ ወይም ለህይወት ሆነ ለዓላማ ለጎል አንድ አይነት ተመሳሳይ የተስፋ መቁጠር አይነት ስሜት ያላቸው ወንዶች ናቸው። እስቲ ስታንዳርዳቸው ከፍ ያለ ወንድ ወይም ገንዘብ ያለው ወንድ በል፣ ራሱ ገንዘብ ባይኖር ራሱ ትንሽ መልክ አለኝ ወይም six pack አለኝ ብሎ የሚያስብ ወንድ ከአንተ ጋር ይውላል። አንተን ጓደኛው ሊያደርግ ይፈልጋል፣ ሊረዳት ይችላል። ነገር ግን በአንተ ዙሪያ መሆን አይፈልግም። ለሴት ብቻ ይህንን title መስጠት ራሱ ተገቢ አይደለም። ጠንካራ ከሆንክ ያ ውበት ነው። ቆንጆ ነኝ ትበል፣ የፈለገችውን ስታንዳርድ ታውጣ፣ ነገር ግን አንተ ትመቻታለህ። እመነኝ። አንደኛው ሴቶች የሚወዱት ኩሩ ወንድ ነው። ምን አይነት ብትለኝ፣ ለምሳሌ በእኛ ማህበረሰብ ጭምር ወንድ ልጅ እንዴት መሆን እንዳለበት በልባችንም በስነ ልቦናችንም የተሳልልን ነገር አለ አይደለ? አንድን ሴት ወደህ ከስሯ አልጠፋ ስትል፣ እሷን ስትለምጥ፣ እሷን ስትለምናት፣ ለእሷ ብዙ ስታደርግ፣ እሷ ደግሞ እንደማትወድ ሁሉም ሰው ያውቃል ከአንተ ውጪ። በእንደዚህ አይነት ሴት ዙሪያ ክብርህን ጥለህ ስትገኝ ሴት ወንድ አይደል እንዴ፣ አይኮራም እንዴ የሚሉ አማርኛዎችን አንተ ጨምሮ ብዙ ሰው ላይ እንጠቀማለን። ታዲያ ያንን የማትባልበት መንገድ መፈለግ መቻል አለብህ። እሷን ጭምር ብትወድ ፍቅርህን ግለጽላት፣ አሳያት። Date እንድታደርጉ ስትጠይቃት እንደማትፈልግ ስትነግርህ ርቀትህን መጠበቅ መቻል አለብህ። ርቀትህን ጠብቀህ life ህን መቀጠል፣ በራስህን እንደምትተማመን ማሳየት ነው። በጣም ነው መወዳት፣ በጣም ነው የፈለግኳት ካለክ invest የምታደርግበትን መንገድ ራስህን የካደ መሆን መቻል የለበትም። ክብርህን የጣለ፣ እንደማትፈልግ ጮክ ብላ በምትናገር ሴት የምታሳይህ reaction ኖች ራሱ emotional እንድትሆን፣ ስሜትህን እንዳትቆጣጠር የሚያደርግ ከሆነ ገና ነህ ማለት ነው። Even ፍቅረኛ ራሱ የሚባለው አካባቢ ለመድረስ የለብህም። መጀመሪያ ኩሩ መሆን፣ ራስን መምረጥ፣ ራስን ማክበር፣ የራስን ዋጋ ማወቅ ነው። እነዚህን ጠንቅቀህ ካወቅ እጅግ በጣም ሁሉም የሚሰጥ title ነው የሚሆነው። ይህ ልጅ ኩሩ ነው። ኩሩ መሆንህን መልክህን ሳታይ የሰማች ሴት ትወድሃለች። አይደለም ወደሃት ሄዳ አይታብክ ይህንን character። እጅግ በጣም የሚያስፈልግ ነገር ኩሩ መሆን፣ ወንድነትን level ኡን ማስጠበቅ፣ ጠንካራ እንኳን ፍቅር ቢይዝ ኩራትህን መተው፣ ክብርህን አለመምረጥህ ሴትን ልጅ በእጅ አያስገባልህም። አሊያም እንድትፈልግ ወይም እንድትመቻት አያረጋትም። ወደደችም ጠላችም ልኩራም ፍቅረኛ አለችኝ ብላ የፈለግካት ሴት ግን ኩሩ መሆንህን ካወቀች እመነኝ በጣም ነው የምትመቻት። ሀሳቤን ከወደዳችሁት፣ ከተቀበላችሁትና ካመናችሁት ለእኔ በላይ ከሰው ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። እኔ የታችሁ በሌላ ቪዲዮ በሌላ ሰዓት ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።